ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት የበርገር አሰራር ነው። እንዴት እንደምንሰራ ዶሮዬን እዚህ ጋር ዘፍዝፌያለሁ ማለት ነው። በደንብ አጸደዋለሁ። የስጋና የዶሮ በርገር እንሰራለን ማለት ነው። አብራችሁኝ ሁኑ። Like፣ subscribe፣ share አድርጉ፣ አበረታቱኝ። እና መጀመሪያ እንደዚህ ዘፍዝፈን ዶሯችንን በደንብ አድርገን አጥበን ከዛ ውሃውን በደንብ አድርገን ካጠነፈፍን በኋላ እንፈጨዋለን ማለት ነው። አብረን እናያለን። ዶሮ ይሄንን ነው፣ ይሄ ነው። እዚህ ጋር ደግሞ የተፈጨ ስጋ አለኝ ማለት ነው። ይህንን የተፈጨ ስጋ እንዴት ነው የምንሰራው? አብረን እናያለን። ሁለት አይነት በርገር ነው የምሰራው፣ የስጋ የዶሮ ማለት ነው። አብረን እንስራ። ይቅርታ፣ እዚህ ጋር ማለት ነው እኔ በዚህ መንገድ በራሴ ሰዓት ነው ይህንን ነገር እንትን ያልኩት። የትም ቦታ የበርገር ስጋ ሲሰራ ሽንኩርት አይበስልም፣ ጥሬውን ነው የሚደረገው ወይንም አይደረግም። Black pepper ብቻ ነው የሚደረገው ማለት ነው። ግን እኔ በዚህ መንገድ ሰርቼ በጣም በጣም በፍቅር ነው የሚወዱት ሰዎቹ ማለት ነው። እና ሽንኩርቱን ዘይት ብቻ ነው ያደረኩት፣ ጠብሰዋለሁ። በቃ አሁን አጠፋዋለሁ ማለት ነው። አጠፋዋለሁ። በደንብ እስኪቀዘቅዝልኝ ድረስ እጠብቃለሁ። ልክ ሲበርድ ምን አደርጋለሁ መሰላችሁ? በመፍጫ በጣም ብዙ ሳይሆን የተወሰነ፣ በጣም ላም ሳይሆን መካከለኛ በሆነ እፈጨዋለሁ ማለት ነው። ፈጭቼ ከሁለቱም ጋር አቀላቅለዋለሁ፣ አሸዋለሁ። ከዛ በጣም ቆንጆ የሆነ ቃና፣ በጣም የሚጣፍጥ በርገር ይሆንልናል ማለት ነው። አብረን እናያለን። አብራችሁኝ ሁኑ። እሺ፣ አሁን ዶሮዬን አጥቤ ጨርሻለሁ። ቆራርጬ ፈጨዋለሁ ማለት ነው። ይሄው ዶሮአችንን እንደዚህ ከትፈናል ማለት ነው። እሺ፣ አሁን መፍጫ ውስጥ አድርጌያለሁ ዶሮዬን ማለት ነው። አሁን ምን እናደርጋለን መሰላችሁ? የጠበስኩትን በዘይት ሽንኩርት እሱን አደርጋለሁ። ምክንያቱም ቀዝቅዞልኛል። መቀዝቀዝ አለበት። ትኩሱን ማድረግ የለባችሁ፣ ምክንያቱም ዶሮ እንዳያያዝብን ማለት ነው። የእውነት ይሄንን የትም ቦታ ላይ search አድርጋችሁ ብታዩ ይሄንን አሰራር አታዩትም፣ ከኔ ውጭ ማለት ነው። ያው search ስታደርጉ የኔን ብቻ ይመጣል። እውነቴን ነው እግዚአብሔር። ይሄንን አላቅም፣ ግን ሊኖርም ይችላል ማልኩኝ። ግን እኔ ከራሴ ነው እንደዚህ ባደርገው ምን አይነት ጣዕም ነው የሚኖረው። ያልበሰለ ሽንኩርት ከምናደርግ በዚህ መልኩ በዘይት ጠብሰን ብናደርግ ምን አይነት ጣዕም ያመጣል ብዬ ሞክሬ በጣም ነው የሚወዱት፣ በጣም ማለት ነው። ህፃናቶቹ ሙሉ ትላልቆቹ ሰዎች ምናምን በጣም በፍቅር ነው የሚበሉት። Black pepper powder እናደርጋለን። የቆንዶ በርበሬ powder ማለት ነው። Okay፣ ከሙን powder አደርጋለሁ። አላበዛም። ከሙን ትንሽ ትንሽ ነው የማደርገው። And paprika powder, yeah, ይማረኝ፣ ይቅርታ ይቅርታ። Paprika powder ትንሽ ማለት ነው፣ አላበዛም። Okay፣ ጨው አንዴ። እሺ፣ ጨው፣ ይቅርታ። አሁንም የ black pepper ቅመሞች የቅመም ሽታ በሚኖር ሰዓት ያስነጥሰኛል ማለት ነው። አልችልም። Sinus ትንሽ አለብኝ መሰለኝ፣ ከባድ ሳይሆን ቀላል ማለት ነው። ከዚህ ደግሞ ይሄ አቸቶ ነው። አቸቶ እናደርጋለን። Apple vinegar፣ የ apple አቸቶ ማለት ነው። ትንሽ የዶሮ ቃና ይቀየርልናል። Okay፣ አሁን እነዚህን በአንድ እንፈጫቸዋለን ማለት ነው።
እሺ፣ አሁን ፈጭተነዋል ማለት ነው። ትንሽ olive oil፣ ትንሽ ማለት ነው በጣም። ከዛ gloves እንለብሳለን። እጃችን ንጹህ መሆን አለበት ማለት ነው። በ gloves ነው ማድረግ ያለብን፣ መንካት ያለብን። አያችሁት? ቆንጆ ሆኗል ማለት ነው። በአንድ እጄ አይመቸኝም። ስለዚህ በደንብ አድርጌ በዘይቱ በደንብ እንትን አድርገውና ክብ አድርጌ ፍሪጅ ውስጥ ለግማሽ ሰዓት ካስቀመጥኩት በኋላ ጠፈጥፋለሁ ማለት ነው። እንደዚህ አድርጌ አሁን ፍሪጅ ውስጥ አስቀምጣለሁ። ከዛ ስጋ እንሰራለን። እሺ፣ አሁን ስጋችን እናዘጋጃ። መጀመሪያ ሽንኩርቱን ትንሽ እንፈጨዋለን። Okay፣ እዚህ ጋር ግማሽ ያስቀረነው የተጠበሰው ሽንኩርት አለ አይደለ? ከዛ እንፈጨዋለን ማለት ነው። አያችሁት እንዴት እንደፈጨሁት ማለት ነው። Okay፣ አሁን ይህንን ስጋው ላይ እናደርጋለን። አያችሁት? ስጋው ላይ አድርጌያለሁ። ትንሽ ጨው አደርጋለሁ እና pepper፣ black pepper powder ብቻ ነው የማደርገው። Black pepper powder በደንብ እናደርጋለን። ጨው አድርገናል። ይህንን አሁን በደንብ አድርገን ከሽንኩርቱ ጋር ማዋሃድ ማቀላቀል ማለት ነው። ሌላ ምንም ነገር አላደርግም። Black pepper ብቻ ነው powder የማደርገው፣ ቅመም አላደርግም ስጋ ላይ ማለት ነው። ይሄው በደንብ አድርጌ አቀላቅየዋለሁ። ጨው አሪፍ ነው ማለት ነው። ፍሪጅ ውስጥ ከተዋለሁኝ ለግማሽ ሰዓት ያክል ማለት ነው። ከዛ ተመልሰን እንገናኛለን። እሺ፣ አሁን ምን እናደርጋለን መሰላችሁ? አዘጋጅቻለሁ። ካዘጋጀው በኋላ ነው ያመጣሁላችሁ። እዚህ ጋር cheese አለን፣ slice cheese አለን ማለት ነው። በርገር ላይ የበርገር cheese ማለት ነው። ቲማቲም ልክ እንደዚህ ቆርጫለሁ። ይሄ ደግሞ ኪያር ነው፣ soaked በጨውና በአቸቶ የተዘፈዘፈ፣ ከዛ ይሄ color ይመጣል ማለት ነው። ጣዕሙም ይቀየራል። የሆነ ጎማዛን ደስ የሚል እንትን አለው ማለት ነው። ሎሚ፣ አቸቶ፣ ሎሚ፣ ጨው ምናምን ተደርጎ ነው የሚዘፈዘፈው። ይሄ እንደዚህ አይነት color ይሆንልናል ማለት ነው። ኪያር፣ ሰላጣ አለን እዚህ ጋር። ሌላ ነገር አትክልት አላደርግም ማለት ነው። እዚህ ጋር ሶስ አሉኝ። Mustard አለኝ፣ ማዮኔዝ አለኝ፣ ካቻፕ አለኝ ማለት ነው። እነዚህ ሶስቱን ትንሽ ትንሽ እያደረኩኝ፣ ሶስት ሶስት ማንኪያ ከሁሉም እያደረኩኝ እኩል አድርጌ ማነው ይቅርታ አቀላቅላቸዋለሁ ማለት ነው። እነዚህን ሶስቱን ሶሶች። እዚህ ጋር ደግሞ የበርገር ዳቦ አለኝ ማለት ነው። ይህንን ይመስላል እና አብራችሁን ሁኑ። አሁን ምን እናደርጋል መሰላችሁ? ያዘጋጀነውን ስጋ ግማሽ ሰዓት ሆኖናል ማለት ነው። ከፍሪጅ አውጥቼ እጠፈጥፋለሁ። እስከዛ እነዚህን ነገሮች ስላዘጋጀው ላሳያችሁ ብዬ ነው ማለት ነው። እሺ፣ አሁን አውጥቻለሁ ከፍሪጅ ማለት ነው። ዶሮ እዚህ ጋር paper አዘጋጅቻለሁ በ service ማለት ነው። Service ላይ እንደዚህ የ paper ወረቀት አድርጋለሁ። የ oven ማለት እንደዚህ ለምግብ የተዘጋጀ ወረቀት ነው፣ ማይበሰብስ ነው ማለት ነው። እዚህ እነዚህ አዘጋጅቻለሁ። አሁን እየጠፈጠፍኩ ቀጥታ ወደዚህ አደርጋለሁ ማለት ነው። አብራችሁ ነው። አያችሁ፣ ልክ እንደዚህ እየጠፈጠፍኩ ሁሉንም እጨርሳለሁ፣ ስጋውንም ዶሮውንም ማለት ነው። ይሄ ዶሮ ነው። አሁን ስጨርስ አሳያችኋለሁ ሁሉንም ልክ እንደዚህ። እሺ፣ አሁን ምን አደረኩኝ? ማዮኔዝ፣ አሁን በርገሩን የምንሰራበትን ማዮኔዝ አድርጌያለሁ። Okay፣ አሁን ደግሞ mustard፣ ከዛ ትንሽ ካቻፕ፣ ትንሽ ካቻፕ ይህንን ማቀላቀል ነው። እሺ፣ ይሄው በደንብ አቀላቅየዋለሁ ማለት ነው። አያችሁት? አሁን ወደ መጥበስ እንገባለን። እሺ፣ አሁን የዚህ አይነት ምጣድ ያስፈልገናል ማለት ነው። ከዛ ምን አደርጋለሁ? Olive oil በጣም በትንሹ ማለት ነው፣ አላበዛም። እሳቱን ለኩሼዋለሁ። Olive oil እያደረግኩ ነው ማለት ነው። የወይራ ዘይት ማለት ነው። Okay፣ አሁን ስጋችን እንዴት እንደሆነ እናያለን እስኪ ግልልን ድረስ ማለት ነው። እኮ አሁን freezer ውስጥ አስገብቼው ነበረ ለ30 ደቂቃ ማለት ነው። አሁን ይሄን ወረቀቱን እናነሳዋለን ቀስ አድርገን። አሪፍ ሆኖልናል። አያችሁት? በጣም አሪፍ ሆኖልናል ማለት ነው። አሁን መጥበሻ ላይ እናደርጋለን። እሺ፣ አሁን እንደዚህ አድርጌያለሁ ማለት ነው። አያችሁ፣ ዘይቱ እዚህ ጋር መሀል ላይ ነው አይደል ያለው። ስለዚህ ምን እናደርጋለን መሰላችሁ? ትንሽ እናንቀሳቅሰዋለን ማለት ነው። እንተወዋለን። አሁን እሳቱን በጣም low ነው የምናደርገው፣ በጣም high አናደርገው፣ ምክንያቱም ከውስጥ እንዲበስልልን እሳቱን ቅንስ አድርገን እየገለባበጥን መጥበስ አለብን ማለት ነው። አብረን እናያለን እንዴት እንደሚወጣ መጨረሻ ላይ። Okay፣ አሁን እንገለብጣለን። ስንገለብጥ ቀስ አድርገን መሆን አለበት ማለት ነው። እንደዚህ እየገለባበጥን እናበስለዋለን ማለት ነው። አሪፍ አድርገን። ተጋጩ ተጋጩ። እሺ፣ ያው አሁን እንደዚህ ሆኖልናል። ደግሞ እስኪበስል እንጠብቀዋለን ከታች ማለት ነው። ከላይም ትንሽ ይቀረዋል። ልክ አንድ አይነት color ሲሆን ከታችም ልክ እንደዚህ ሲሆን እንገለብጠዋለን። ሁለተኛ ዙር ማለት ነው። ከታችም ከላይም እናደርጋለን። በደንብ ስጋው ውስጥ ያለው ዶሮ ብስል ይልልናል ማለት ነው። እሳቱን ቀንሸዋለሁ። Okay፣ ያው ዳቧችን ማለት ነው። አሁን እንከፍተዋለን። አያቸዋ፣ እዚህ ጋር እንቀባዋለን። ከታች ያለውን side እዚህ ጋር ያዘጋጀነውን ሶስ ማለት ነው እንቀባዋለን። ከዛ ቲማቲም፣ ኪያር፣ ነዝ cheese ምናምን እናደርጋለን ማለት ነው። ይሄው ያዘጋጀሁትን ሶስ በዚህ መልኩ ቀብቻለሁ። Okay፣ ቲማቲም ሶስት ብቻ ነው፣ ሶስት አላደርግም፣ ምክንያቱም ቲማቲም የማይወዱ ሰዎች ስላሉ ማለት ነው። ያው ኪያር አድርጊያለሁ፣ ሰላጣ አድርጊያለሁ። እዚህ ጋር ደግሞ ሰላጣ ብቻ ነው ማለት ነው። ሌላ ነገር አይፈልጉም። ዶሮችን እየበሰለልን ነው። አያችሁት? በጣም አሪፍ ሆኖ በስሎልናል ማለት ነው። አሁን ቀጥታ ወደ እንትናችን ላይ በርገሩ ላይ እናደርገዋለን ማለት ነው። እሺ፣ አሁን ከእሳቱ ላይ ቀጥታ እንዳመጣን እዚህ ላይ እናደርጋለን ማለት ነው። አሁን ቀጥታ cheese ከላይ እናደርጋለን። ያው Cheese አድርጋለሁ። አሁን ከላይ ምንም አላደርግም፣ ዳቦውን አደርጋለሁ ማለት ነው። Okay፣ እንደዚህ አድርጋለሁ ማለት ነው። አሁን ስጋችንን እንቀጥላለን። ይሄ ዶሮ ነው አሁን ያዘጋጀሁት። እሺ፣ እዚህ ጋር ምን እናደርጋለን መሰላችሁ? ስጋው ግዴታ እንደዚህ መጫን አለብን ማለት ነው። ምክንያቱም ይሄ ስጋ ነው፣ ውሃ ያወጣል። ግዴታ ውሃውን እንዲመጥልን በደንብ እንደዚህ እናደርገዋለን ማለት ነው። እና ስጋ በምንሰራ ሰዓት ልክ እንደ ዶሮ አይደለም፣ እንትን ይላል፣ ይሰበሰባል እና ስለሚሰበሰብ ግዴታ እንደዚህ ማድረግ አለብን ማለት ነው። ውሃው ይወጣል ማለት ነው። የስጋው መረቅ ወደ ውጭ ይወጣልናል ማለት ነው። እንደዚህ ያደረግን እሳቱን ቅንስ አድርገን ልክ እንደ ዶሮ አይነት color እስኪመጣልን ድረስ እንጠብሳለን ማለት ነው። እሺ፣ አሁን ስጋችን ደርሶልናል። አያችሁት፣ በስሏል ማለት ነው። አሁን ቀጥታ ልክ እንደ ዶሮ እናደርጋለን። ያው ስጋዬን አድርጋለሁ። አሁን cheese አደርጋለሁ ማለት ነው። እሺ፣ አሁን በርገራችን جاهز ሆኗል ማለት ነው። ጨርሻለሁኝ አዘጋጅቼ አሁን ወደ ምግብ ስፍራ ነው የምወስደው ማለት ነው። በዚህ መልኩ የስጋውንም የዶሮውንም አዘጋጅቼ ጨርሻለሁ ሁሉንም ማለት ነው። Like፣ subscribe፣ share አድርጉኝ፣ አበረታቱኝ። አብራችሁ ስለነበራችሁ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ እያልኩኝ እሰናበታችኋለሁ ማለት ነው። ቻው።